ፖፖ ላይቭ ምንድን ነው? ከዩቲዩብ ከቲክቶክ በምን ይለያል? እስከ ቪዲዮ መጨረሻ አብራችሁን ቆዩ። ምክንያቱም የእነዚህን ልዩነቶችና አንድነታቸውን እነግራችኋለሁ ማለት ነው። ይህ ቪዲዮ አንድ ቀን ህይወታችሁን ሊቀይረው የሚችል እድል ሊሆን ይችላል ማለት ነው። ፖፖ ላይቭ እንዴት ነው ስራውን የሚሰራው የሚለውን ስናይ አቀራረቡ ልክ እንደ ቲክቶክ ነው። ነገር ግን አብዛኛውን ጊዜ የሚለየው በምንድን ነው? Live ላይ በመሆኑ ነው። የምንሰራቸው ስራዎች አብዛኛውን ጊዜ live ላይ ስለሆነ ልዩነቱ ይህንን ይመስላል ማለት ነው። ከሌሎች platform ኦች ጋር ከዩቲዩብ እና ከቲክቶክ በምንድን ነው የሚለየው ፖፖ ላይቭ? ዩቲዩብ ላይ ገንዘብ ለማግኘት ብዙ ተከታዮችን ማፍራት ይጠበቅባችኋል። 1000 subscriber እና 4000 watch hour መሙላት ግድ ነው ማለት ነው ዩቲዩብ ላይ ገንዘብ ለማግኘት። ይህም ማለት አብዛኛውን ጊዜ ረዘም ያለ ጊዜ ይወስድብናል ማለት ነው ዩቲዩብ ላይ ገንዘብ ለማግኘት። ቲክቶክ ላይ ደግሞ ብዙ ተከታዮችን ለማፍራት፣ ቶሎ viral የሚወጡ ቪዲዮዎችን ለመስራት ቲክቶክ ተመራጭ ነው ማለት ነው። ይህም ምንድን ነው ከሌሎች platform ኦች ለየት የሚያደርገው ቲክቶክን? ቶሎ ታዋቂ ለመሆንና ቶሎ ብዙ ተከታይ ለማግኘት ይጠቅማል እንጂ ቲክቶክ በራሱ አልጎሪዝሙ የሚከፍለን ነገር የለም ማለት ነው። ይህም አንዱ ከፖፖ ላይቭ ለየት የሚያደርገው ነገር ቲክቶክ ላይ ገንዘብ ማግኘት አይቻልም ማለት ነው። ከ platform ኡ ከማስታወቂያዎች ምናምን ማግኘት ይቻላል። ነገር ግን የሆነ company መጥቶ እኛ ብዙ ተከታይ ሲኖር፣ ብዙ ሺህ followers ኦች ሲኖሩን ማስታወቂያ ሲያሰሩን ያኔ ገንዘብ ማግኘት እንችላለን። ነገር ግን ከ platform ኡ ከራሱ ገንዘብ የሚከፈለን ነገር የለም ቲክቶክ ላይ ማለት ነው። ፖፖ ላይቭ live ስለተቀመጣችሁ ብቻ ገንዘብ ይከፍላችኋል ወይም gift ይሰጣችኋል ማለት ነው። እናንተ ስልካችሁን live screen ከፍታችሁ live ስትቀመጡ ፖፖ ላይቭ ለእናንተ ስለተቀመጣችሁ gift ይሰጣችኋል ማለት ነው። ይህም ከዩቲዩብ እና ከቲክቶክ ለየት የሚያደርገው ዋነኛው ነገር ይሄ ነው። ሌላ ከዩቲዩብ እና ከቲክቶክ ለየት የሚያደርገው ፖፖን የኤጀንሲ ድጋፍ አለው። ኤጀንሲ ማለት ስለ ፖፖ ላይቭ የሚያስረዳ ኤጀንሲ፣ ስለ ፖፖ ላይቭ ስለ setting ኦቹ ስልጠና የሚሰጥ ሰው፣ ፖፖ ላይቭን እንዴት መጠቀም እንዳለብን፣ ፖፖ ላይቭን እንዴት አድርገን በምን አይነት መንገድ ነው ፖፖ ላይቭ ላይ ገንዘብ ማግኘት የምንችለው የሚለውን ስልጠና የሚሰጥ ማለት ነው ኤጀንሲ ማለት ነው። ብዙ የሆኑ ኤጀንሲዎች አሉት ፖፖ ላይቭ ላይ። ይህም አንዱ ተመራጭና ለየት የሚያደርገው ነገር ይሄ ነው ማለት ነው። ከሌሎች platform ኦች ጋር ለየት የሚያደርገው ፖፖ ላይቭን restricted የሆነ ህግ አለው። ከ18 ዓመት በታች የሆኑ ልጆችን ማስገባት አይፈቀድም። ስለታማ የሆኑ ነገሮችን በዚህ በዚህ ምክንያት ለየት የሚያደርገው ነገር ፖፖ ላይቭን ይሄ ነው ማለት ነው። ቲክቶክ ላይም ብንሄድ ዩቲዩብም ላይ ብንሄድ እንደምናውቀው ነው። እንደዚህ አይነት የሆኑ ህጎች፣ strict የሆኑ ህጎች የሉትም ማለት ነው። ይህም ፖፖ ላይቭን አንዱና ተመራጭ የሚያደርገው ይሄ ነው። ሌላው ገንዘብ ማግኛ መንገዱ ነው። ዩቲዩብ ላይ ገንዘብ ለማግኘት ቅድም እንደነገርኳችሁ 1000 subscriber እና 4000 watch hour ያስፈልጋችኋል። ይህም ማለት በጣም ረዘም ያለ ጊዜ ይወስዳል ማለት ነው እነዚህን ለማግኘት እና ገንዘብ ለማግኘት። ቲክቶክ ላይም ብዙ followers ኦችን መሰብሰብ ያስፈልጋል ቲክቶክ ላይ ገንዘብ ለማግኘት። ይህም ማለት ቲክቶክ በራሱ የሚከፍለን ገንዘብ የለም። ነገር ግን በማስታወቂያዎች ራሱ ገንዘብ ለማግኘት እነዚህን followers ኦች ከ10,000 በላይ followers ያስፈልገናል ማለት ነው። ፖፖ ላይቭ ግን አንድን ሰው invite አድርጋችሁት ያ ሰው ወደ ፖፖ ላይቭ መጥቶ live ላይ መቀመጥ ሲጀምር ፖፖ ላይቭ ላይ እናንተ invite ስላደረጋችሁ ብቻ ገንዘብ ይከፍላችኋል ማለት ነው። ይህም አንዱን ቀላሉ መንገድ ነው ማለት ነው። ፖፖ ላይቭ ላይ ገንዘብ ለማግኘት ቀላሉ መንገድ ይሄ ነው። እንዲሁም የሳምንታዊና ወርሃዊ ቋሚ ተከፋይ መሆን ትችላላችሁ። ፖፖ ላይቭ ላይ ሳምንታዊና ወርሃዊ ያሉ ውሎችን ፈርማችሁ ተፈራርማችሁ ከፖፖ ላይቭ ኤጀንሶች ጋር ከነሱ ጋር ተፈራርማችሁ ምን ማድረግ ትችላላችሁ? ሳምንታዊ or ወርሃዊ ተከፋይ መሆን ትችላላችሁ። ፖፖ ላይቭ ከሌሎች platform ኦች ጋር ለየት እንዲል ያደረገው እነዚህ ናቸው። አንደኛ ገንዘብ ቶሎ ለማግኘት እና ገንዘብ የምናወጣበት መንገድ በማመቻቸቱ ለየት ያደርገዋል። ሌላኛው ቀጥታ live ከ international ከሆኑ ሰዎች ጋር live በመገናኘት ይሄም ለየት ያደርገዋል ማለት ነው። ሌላ የኤጀንሲ ድጋፍ፣ ሌላ ዩቲዩብም የሆነ ቲክቶክ፣ ፌስቡክን ብንሄድ የኤጀንሲ ድጋፎች የሉትም። ፖፖ ላይቭ የኤጀንሲ ድጋፍ በመኖሩ ሌላው ተመራጭና ለየት የሚያደርገው ነገር ነው። ሌላ ደግሞ ለየት የሚያደርገው ነገር international መሆኑ፣ ዓለም አቀፍ በመሆኑ ሌላው ለየት የሚያደርገው ነገር ነው። በእነዚህ ፖፖ ላይቭን ተመራጭና ቶሎ ገንዘብ ለማግኘት የሚረዳን ነው ማለት ነው። ቲክቶክ ከፌስቡክ፣ ከዩቲዩብ እና ከፖፖ ላይቭ ምንድን ነው የሚያመሳስላቸው? አንድ የሚያደርጋቸው ነገር ምንድን ነው? አንድ የሚያደርጋቸው ነገር ሁሉም ቲክቶክም ዩቲዩብም ገንዘብ የማግኛ አማራጮች አሏቸው። ሌላ ደግሞ live ላይ በሚያሰራጩት ነገር እንደገና ቪዲዮ upload በምናደርግበት ነገር አንድ የሚያደርጋቸው ነገር ነው ማለት ነው። ሌላው የማህበረሰብ ገለጻ አላቸው። ከየትኛውም ማህበረሰብ ጋር live ላይ መገናኘት ትችላላችሁ ማለት ነው። እነዚህ አንድ የሚሆኑባቸው ነገሮች ናቸው። የትኛው የተሻለ ነው? የትኛውን ብንሰራ ቶሎ ገንዘብ ማግኘት እንችላለን፣ ወይም የትኛውን ብንሰራ ቋሚ ተከፋይ መሆን እንችላለን? ከቲክቶክ፣ ከዩቲዩብ እና ከፖፖ ላይቭ ማለት ነው። ረዥም ጊዜ ቪዲዮን upload ለማድረግ እንደገና የረዥም ጊዜ ገንዘብ ማግኘት እፈልጋለሁ ካላችሁ ዩቲዩብን እንድትመርጡ recommend አደርጋችኋለሁ ማለት ነው። 1000 subscriber እና 4000 watch hour መሙላት ከቻላችሁ፣ እንደገና በየጊዜው ቪዲዮ upload ማድረግ እችላለሁ ካላችሁ ረዣዥም ቪዲዮዎችን upload ለማድረግ የሚመቸው ዩቲዩብ ነው ማለት ነው። ስለዚህ ዩቲዩብን እንደ ምርጫችሁ መውሰድ ትችላላችሁ። ሌላኛው ቲክቶክ ነው። ቲክቶክ ደግሞ ብዙ followers ኦችን ታዋቂ ለመሆን ቲክቶክ ይሻላል ማለት ነው። ነገር ግን ገንዘብ ለማግኘት በጣም ይከብዳል ማለት ነው። ለቪዲዮአችን ስፖንሰር የሚሆነን፣ ማስታወቂያ እንድንሰራላቸው የሚፈልጉ company ዎችን ካላገኘን ቲክቶክ ላይ ገንዘብ ማግኘት አንችልም ማለት ነው። ፖፖ ላይቭ ደግሞ እናንተ ገብታችሁ በደንብ ከሰራችሁበት live ላይ መስራት እችላለሁ፣ እንደገና ጊዜ አለኝ፣ ትዕግስት አለኝ ካላችሁ በ3ና በ2 ወር መለወጥ ትችላላችሁ ማለት ነው። ጠንክራችሁ ከሰራችሁ ፖፖ ላይቭ ላይ በደንብ ገንዘብ የሚገኝ ነው። እንደገና በአጭር ጊዜም ገንዘብ ማግኘት የምትችሉበት platform ነው። ስለዚህ በእነዚህ በሶስት አማራጮች የትኛውን እንደወደዳችሁ comment ላይ አሳውቁኝ። የእናንተ ምርጫ የትኛው ነው? ፖፖ ላይቭ ላይ መስራት የምትፈልጉ ሰዎች፣ ከኔ ጋር አብራችሁ መስራት የምትፈልጉ ሰዎች በዚህ በማስቀምጥላችሁ ቴሌግራም ላይ መታችሁ አናግሩኝ። መስራት የምትችሉ ሰዎች፣ ጊዜ ካላችሁ፣ ጥሩ ኢንተርኔት ካላችሁ፣ እንደገና ትዕግስት ያላችሁ ሰዎች ከኔ ጋር ፖፖ ላይቭ ላይ መስራት እንችላለን፣ አብረን መለወጥ እንችላለን ማለት ነው። እስከ ቪዲዮ መጨረሻ አብራችሁ ስለቆያችሁ አመሰግናለሁ። ቻናላችንን like እና subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ቻው።